This is the MV Rubymar, a British owned cargo ship. It was struck by a missile on February 18, 2024, and it sank in the Red Sea.
በቀይ ባህር ላይ የሚታየው ውጥረት እያደር እየተባባሰ መጥቷል። በቀይ ባህር የተከሰተውን የጸጥታ ችግር የየሀገራቱ የገቢና የውጭ ንግድ እንቅስቃሴ ላይ ችግር መፍጠሩም ተነግሯል።
Three European countries made very, very important, courageous decisions to recognize the state of Palestine.
ሶስት ሀገራት ለፍልስጤም እውቅና መስጠታቸው ታሪካዊ ውሳኔ ነው ተብሎለታል። እስራኤል የሶስቱ ሀገራትን ውሳኔ ተከትሎ በሀገራቱ ያሏትን አምባሳደሮች በማስወጣት ተቃውሟን ገልጻለች። በእስራኤልና ግብጽ መካከል ያለው ግንኙነት እየሻከረ መምጣቱ ተገለጸ።
We have described it as a catastrophe, a nightmare, as hell on earth. It is all of these and worse.
አልጄሪያ በራፋ ያለው ጦርነት እንዲቆም የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጠይቃለች።
An update now on the extreme flooding out of Kenya. Officials say 40 people have died in western Kenya after a dam collapsed there.
በመቶ ሺዎች የሚቆጠሩ ኬንያውያን ለጎርፍ አደጋ ሲጋለጡ፣ በሚሊዮን የሚቆጠሩት ደግሞ የምግብ ዋስትናቸውን ለማረጋገጥ ተስኗቸዋል ተብሏል። ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታችኋለን። አብራችሁን ቆዩ።
This is the MV Rubymar, a British owned cargo ship. It was struck by a missile on February 18, 2024, and it sank in the Red Sea.
በቀይ ባህር ላይ የሚታየው ውጥረት እያደር እየባሰ መጥቷል። የየመን ሁቲ ታጣቂዎች በቀይ ባህር በተደጋጋሚ ጥቃቶች መፈጸማቸውን ተከትሎ የመርከቦች እንቅስቃሴ መቀነሱ ይታወቃል። በቀይ ባህር የተከሰተውን የጸጥታ ችግር የየሀገራቱ የገቢና የውጭ ንግድ እንቅስቃሴ ላይ ችግር መፍጠሩም ተነግሯል። ለሐማስ አጋርነታቸውን የገለጹት የየመን ሀውቲ ታጣቂዎች እስራኤል በፍልስጤማውያን ላይ የምታደርሰውን ጥቃት ካላቆመች ከቴልአቪቭ ጋር ግንኙነት ባላቸው መርከቦች ላይ ጥቃት እንደሚያደርሱ አስጠንቅቀዋል። ይህንን ተከትሎም የየመን ሀውቲ ታጣቂዎች በመርከቦች ላይ ጥቃት እየሰነዘሩ ሲሆን፣ በርካታ የመርከብ ድርጅቶች ቀይ ባህርን መጠቀም እንደሚያቆሙ እየገለጹ ይገኛሉ። እንደ ኒውስ ናውን ዘገባ በቀይ ባህር በሚጓጓዙ የንግድ መርከቦች ላይ የሚደርሰው ጥቃት አብቅቶ ሰላማዊ ጉዞ እንዲኖር የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጥሪ አቅርበዋል። ሚኒስትሩ ጥሪውን ያቀረቡት በዛሬው ዕለት ከየመን የውጭ ጉዳይ ሚኒስትር ጋር በቻይና ቤጂንግ በተወያዩበት ወቅት ነው። በጉዳዩ ላይም ቻይና ገንቢ ሚናዋን ለመወጣት ዝግጁ መሆኗ ተሰምቷል።
When three European countries made very, very important, courageous decisions to recognize the state of Palestine.
ሶስት ሀገራት ለፍልስጤም እውቅና መስጠታቸው ታሪካዊ ውሳኔ ነው ተብሎለታል። ለፍልስጤም የሉዓላዊነት እውቅና ሊሰጡ መሆናቸውን ስፔን፣ ኖርዌይና አይርላንድ ማስታወቃቸው ይታወሳል። በዛሬው ዕለትም ሶስቱ ሀገራት የፍልስጤም ግዛትን እንደ ሀገር እውቅና መስጠታቸውን አስታውቀዋል። ሀገራቱ እውቅና መስጠታቸው በፍልስጤምና እስራኤል መካከል እየተደረገ ላለው ጦርነት መፍትሄ ያመጣል ተብሏል። ጫና ለመፍጠር፣ በሐማስ የተያዙትን ታጋቾች ለማስለቀቅ፣ የፖለቲካ መረጋጋትን ለማምጣት ያስችላል ተብሏል። ስፔን፣ ኖርዌይና አይርላንድ ለፍልስጤም የሰጡት እውቅና ታሪካዊ ውሳኔ ነው ተብሎለታል። ለወራት በዘለቀው የእስራኤልና የሐማስ ጦርነት እስካሁን ከ36,000 በላይ ፍልስጤማውያን በእስራኤል ጥቃት መሞታቸውን የጋዛ የጤና ጥበቃ ሚኒስቴር አስታውቋል። ሉዓላዊነትን በማረጋገጥ ረገድ ለፍልስጤም እውቅና መስጠትን በተመለከተ ከሶስቱ ሀገራት በተጨማሪም ከ140 በላይ የሚሆኑ ሀገራት ተቀላቅለዋል ተብሏል። እንደ ኒውስ ናውን ዘገባ እስራኤል ሶስቱ ሀገራት ያሳለፉትን ውሳኔ በተመለከተ አምባሳደሮቿን ከሀገራቱ በመጥራትና በማስወጣት ተቃውሟን ገልጻለች። ለፍልስጤም እንደ ሀገር የሉዓላዊነት ማረጋገጫው በሁለቱ ሀገራት ሰላም ለማምጣት ብቸኛው መፍትሄ ነው ተብሏል።
These efforts, these announcements, these meetings are key building blocks towards making Palestine independent, sovereign, viable state a reality.
በእስራኤልና ግብጽ መካከል ያለው ግንኙነት እየሻከረ መምጣቱ ተገለጸ። 8 ወራትን ያስቆጠረው የእስራኤልና የሐማስ ጦርነት ዓለም አቀፍ መነጋገሪያነቱ እንደቀጠለ ነው። እስራኤል በጋዛ ላይ በተደጋጋሚ እየፈጸመች ያለችውን ጥቃት በተመለከተ ደቡብ አፍሪካ የዘር ማጥፋት ወንጀል ነው ስትል ለዓለም አቀፍ ፍርድ ቤት ያቀረበችው ክስ ግብጽ መደገፏ የሚታወስ ነው። የዓለም አቀፉ ፍርድ ቤትም እስራኤል የምታደርገውን ጥቃት እንድታቆም ሲል ትዕዛዝ መስጠቱ አይዘነጋም። አሁንም እስራኤል በራፋ መጠለያ ውስጥ የሚኖሩ ተፈናቃዮች ላይ ድብደባና ጥቃት መፈጸሟ አግባብ አይደለም ስትል ግብጽ ድርጊቱን ኮንናለች። የግብጽ የውጭ ጉዳይ ሚኒስቴር በጥቃቱ ከ45 በላይ ሰዎች መገደላቸውን አስታውቋል። ራሳቸውን መከላከል የማይችሉ ንጹሐን ዜጎች መገደላቸውን ያስታወቀው ሚኒስቴሩ የዓለም አቀፉ ፍርድ ቤት የሰጠውን ትዕዛዝ እስራኤል በቶሎ እንድትፈጽም ወይም እንድታከብር ጠይቋል። እስራኤል በፍልስጤም ላይ እየፈጸመች ያለችውን ጥቃት በተመለከተ ግብጽ ድምጿን ማሰማቷና መቃወሟ የሁለቱን ሀገራት ግንኙነት እየሻከረ መምጣቱና ውጥረት መፍጠሩ ተገልጿል። ግብጽና እስራኤል በመካከላቸው ረጅም ዓመት የዘለቀ የሰላም ስምምነትና ግንኙነት ያላቸው ሀገራት ናቸው። ግብጽ ከእስራኤል ጋር ስምምነት ካደረጉ የአረብ ሀገራት የመጀመሪያዋ መሆኗ ይታወቃል። በእስራኤልና በሐማስ መካከል እየተደረገ ባለው ጦርነት በቀን ውስጥ ብዙ ንጹሐን ዜጎች እየተገደሉ በመሆናቸው የተባበሩት መንግስታት የጸጥታው ምክር ቤትን ጨምሮ እስራኤል ቀይ መስመር ሳታልፍ የዓለም አቀፉን ፍርድ ቤት ውሳኔ መፈጸም አለባት በሚል ግፊት እያደረጉ ነው። ሪውተርስ እንደዘገበው በእስራኤል በኩል ምንም አይነት የሀሳብ ለውጥ እንዳልታየ የተገለጸ ቢሆንም ንጹሐን ስለመገደላቸው ግን ምርመራ እንደምታደርግ አስታውቃለች።
A makeshift market set up next to tents housing the displaced in Rafah. There's not much on offer here. A few canned goods, fruits, and some vegetables.
አልጄሪያ በራፋ ያለው ጦርነት እንዲቆም የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጠይቃለች። ሀገሪቱ በራፋ 21 ሰዎች በተፈናቀሉበት መሞታቸውን ተከትሎ በመላው የጋዛ ክፍል አስቸኳይ የተኩስ አቁም እንዲደረግ አልጄሪያ የጸጥታው ምክር ቤትን በጥብቅ አሳስባለች። ይህ በእንዲህ እንዳለ የእስራኤል ታንኮች በደቡባዊ ራፋ አካባቢ መስፈራቸውና መመሸጋቸው ተሰምቷል። በጋዛ ከሰሞኑ የምግብ ዋጋዎች ቅናሽ ማሳየታቸው የተነገረ ቢሆንም ዛሬም ግን እርዳታና ሕክምና የሚያስፈልጋቸው ዜጎች በመቶ ሺዎች የሚቆጠሩ ሆነዋል ተብሏል። የእስራኤል ጦር ኃይል የራፋን መተላለፊያ እስካሁን ዘግቶ የቆየ ሲሆን የጋዛ ሰርጥ ህሙማንም አስቸኳይ እርዳታ እየፈለጉ ይገኛሉ። ምንም እንኳን ሀገራቱ የተኩስ አቁም ስምምነት ይደረግ እያሉ እየወተወቱ ቢሆንም እስራኤል ግን ሰኞና ማክሰኞ ዕለት በራፋ በፈጸመችው የአየር ላይ ጥቃት 37 ሰዎች ሕይወታቸው አልፏል። በአጠቃላይ እስካሁን ሕይወታቸው ያለፈ ፍልስጤማውያን ቁጥር ከ36 ሺህ በላይ ሲሆን ከ81 ሺህ በላይ ዜጎች ደግሞ ተፈናቅለው በከፋ ሁኔታ ውስጥ እንደሚገኙ ፍራንስ 24 ዘግቧል።
1 kilo of frozen meat is sold for almost $30. What for? A pound of tomatoes in high season was half a dollar. Now 1 kilo goes for close to $3 or even more.
An update now on the extreme flooding out of Kenya. Officials say 40 people have died in western Kenya after a dam collapsed there.
በመቶ ሺዎች የሚቆጠሩ ኬንያውያን ለጎርፍ አደጋ ሲጋለጡ በሚሊዮን የሚቆጠሩት ደግሞ የምግብ ዋስትናቸውን ለማረጋገጥ ተስኗቸዋል ተብሏል። በኬንያ የጎርፍ አደጋ ስጋቱን የተወሰነ መቆጣጠር ቢቻልም ነዋሪዎቹ ግን አሁንም ከስጋት ቀጠና አልወጡም። ወደ 300 ሺህ የሚጠጉ ተፈናቃዮች እንዲኖሩ ያደረገው ከባድ የጎርፍ አደጋ ወደ 300 የሚደርሱ ኬንያውያንን ሕይወት መቅጠፉ ከዚህ በፊት የተገለጸ ሲሆን አሁንም ለነዋሪዎቹ ስጋትን ደቅኗል። በተያያዘም በአገሪቱ ማርሳቢት በተሰኘው ግዛት በወርቅ ማምረቻ ቦታ ላይ በደረሰ የመሬት መንሸራተት አደጋ ቢያንስ አምስት ሰዎች መሞታቸውን በትላንትናው ዕለት የኬንያ ፖሊስ አስታውቋል። የግዛቲቱ ፖሊስ አዛዥ ፓትሪክ ሞዋኪዮ አስከሬኖቹ የተገኙት ከትላንት በስቲያ ከተጀመረው ፍለጋ በኋላ ነው ሲሉ ሌሎች ሶስት ሰዎች እስካሁን አለመገኘታቸውን ተናግረዋል። የኬንያ ባለስልጣናት መደበኛ ያልሆነውን ማዕድን ማውጫ እንዲዘጋ በመጋቢት ወር ትዕዛዝ አስተላልፈው እንደነበር ተናግረዋል። እንደ ዩአር ኒውስ ዘገባ ለሳምንታት የዘለቀው ከባድ ዝናብ የማዕድን ቁፋሮ ስፍራው እንዲንሸራተት ምክንያት ሆኗል ሲሉ የአካባቢው ባለስልጣናት ገልጸዋል። የምግብ ደህንነታቸውን ማረጋገጥ አልቻሉም ከተባሉ ከ2 ሚሊዮን ኬንያውያን ውስጥ ግማሾቹ ሕጻናት መሆናቸውም ተነግሯል። ውድ ተከታታዮቻችን፣ የዛሬው የሳሎን ዓለም አቀፍ መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like ና share በማድረግ አጋርነታችሁ አይለየን እንላለን። ሰናይ ቀን ተመኘን።